በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 27 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ አብሳዲ። ቅዱሱን የመሰሉ አባቶች መስተጋድላን ይባላሉ በግዕዙ። ለሃይማኖታቸው እስከ ደም ጠብታ እስከ መጨረሻዋ ህቅታ ድረስ መጋደላቸውን የሚያሳይ ነው። መጋደል ጎዳና ብዙ አይነት ነው። ከእርሱ ጋር የሚጋደል አለ፣ ከራሱ ጋር የሚጋደል አለ፣ ከዓለም ጋር የሚጋደልም አለ። የቅዱሳኑ ተጋድሎ ግን በዋነኝነት ከሁለት አካላት ጋር ነው። በመጀመሪያ ፍትወታት እኩያን ኃጣው ከሚያመጡ አጋንንት ጋር ሲሆን፣ ሁለተኛው ደግሞ ሃይማኖታቸውን ካዱ ለጣዖት ስገዱ ከሚሉ ከከሃዲያን ጋር የሚደረግ ትግል ነው። በተለይ ሁለተኛው እስከ ሞት የሚያደርስ ውሳኔን ይጠይቃል። የዚህ ቅዱስ ሕይወት ለመረዳት ግን አንድ ነገር ልብ እንድትሉልኝ እፈልጋለሁ። ያለንበት ዘመን ክርስትና በራድ ቀዝቃዛ በመሆኑ የቀደሙ አባቶች የጸና ተጋድሎ አንዳንዴ ግራ ሲያጋባን ትመለከታላችሁ። ቅዱሳኑ ሁሌም አንድ ነገር እያሰቡ ይኖራሉ። ይኸውም በዘመኑ በርካቶቻችን የረሳነው ወይም ማስታወስ የማንፈልገው ነገር ይመስላል። ሰማያዊ አምላክ ከዙፋኑ ወደ እርሱ በተዋሃደ ስጋ ወርዶ በተዋሃደው ስጋ በቃል ሊገለጽ የማይችል መከራን ስለኛ ተቀብሏል። ክርስትና ማለት ቀራንዮን በልብ ውስጥ መሳል ነው። ፍቅረ መስቀሉን የጌታን ውለታ የሚያስብ ማንኛውም ሰው የትኛውንም አይነት መከራ ቢመጣበት አይታክትም፣ አይታወክም። ቅዱሳኑም የፍቅራቸው የትዕግስታቸው ምስጢር ይሄ ነው። ጌታችን የሚወደኝ ቢኖር የሞቱን መስቀል ተሸክሞ ይከተለኝ እንዳለ በማቴዎስ ወንጌል ምዕራፍ 16 ከቁጥር 18። ቅዱሳኑ ይህን ቃል በቃል ሲፈጽሙት እንሆን እንመለከታለን። ቅዱስ አብሳዲ። ቅዱሱ ሰማዕት ተወልዶ ያደገው በምድረ ግብጽ በ3ኛው መቶ ክፍለ ዘመን ደርሶ በቅድስና ያጌጠ ባልንጀራ ነበረው። ስሙም ቅዱስ አላኒቆስ ነበር። እኒህ ክርስቲያኖች በዚህ የመከራ ዘመን ግራ ቀኝ ሳይሉ ትምህርተ ቤተ ክርስቲያን ጠንቅቀው ተምረዋል። በጎውን ጎዳና ጽንተው በመገኘታቸው መንፈስ ቅዱስ ሁለቱንም በአንዴ ለእረኝነት ጠራቸው። ቅድስና ከዚህ በፊት እንደተመለከትነው ዕዳ ኃላፊነት እንጂ ምድራዊ ክብርን ማግኛ ጵጵስና ከዚህ በፊት እንደተመለከትነው ዕዳ ኃላፊነት እንጂ ምድራዊ ክብርን ማግበስበሻ መንገድ ወይም የስጋ ድሎትን መፍጠሪያ ዙፋን አይደለም። ያም ሆኖ ምርጫው የመንፈስ ቅዱስ ሲሆን ደስ ያሰኛል። በእርግጥም የክርስትና መንጋ እንደሚገባ መምራትን የክርስቶስን መንጋ እንደሚገባ መምራትና በለመለመው የወንጌል መስክ ማሰማራት የሚያስገኘው ክብር በሰማያት ታላቅ ነው። ያም ቢሆን ግን ከብዙ መከራ በኋላ እንጂ እንዲሁ በዋዛ አይደለም። የእግዚአብሔር ጸጋውና መንግስቱ ያለ መከራ አትገኝምና። ቅዱሳኑ አባ አብሳዲና አባ አላኒቆስ ይህን ኃላፊነት የተረዱ ነበሩና ታጥቀው ስራቸውን ጀመሩ። እንደ ሐዋርያ ስርዓት ያላመነውን ማሳመን፣ ያመነውን በሃይማኖት ማጽናት፣ የጸናውን ደግሞ ለምስጢራት ቅድሳት ሥጋ ወደሙ ማብቃት የዘወትር ተግባራቸው ነበር። ቅዱሳኑ በዚህ ተጋድሏቸው ሳሉ ዜናቸው በየቦታው ተሰማ። ነገር ግን ይህ ዝናቸው የወለደው መከራን ነበር። በጊዜው አውሬው ዲዮቅልጥያኖስ ክርስቲያኖችን ከዋሉበት አላሳድር ካደሩበት አላውል ብሎ ነበር። ለክፋቱ እንዲመቸው በየሀገሩ ጨካኝ መኮንኖችን ሾመ። በምድረ ግብፅም ሁለት ገዢዎችን ሲያኖር አንዱ አርያኖስ በኋላ አምኖ ሰማዕት ሆኗል። ሁለተኛው ደግሞ ሄርሜኔዎስ ይባላሉ። እነዚህ መኳንንት ግብፅን ለሁለት ተካፍለው በስራቸው ተገዢዎች ሹሞች በግፍ ተግባራቸው ክርስቲያኖችን ይቀጡ ገቡ። የስቃይ ተራው ደግሞ የሁለቱ ቅዱሳን አባ አውሳዲና አባ አላኒቆስ ነበርና ተከሰሱ። ለፍርድ ይቀርቡ ዘንድም አርያኖስ በማዘዙ ወታደሮች መጡ። ነገሮችን አስቀድሞ የሚያውቀው ቅዱስ አብሳዲ ምንም ስለ ክርስቶስ ለመሞት ቢቸኩልም መንጋውን እንዲህ ሊበል እንዲበተን አልወደደም። ስለዚህም ወታደሮችን እባካችሁ ሕዝቡን ልሰናበት አንድ ቀን ታገሱኝ አላቸው። ወታደሮችን ከፊቱ የሚታየው ግርማው ድንቋቸው ነበርና ፈቀዱለት። ቅዱስም ከሕይወቱ የቀረችውን 24 ሰዓት ይጠቅምባት ዘንድ ምእመናን ልጆችን ሁሉ ጠራ። ቅዳሴ ቀድሶ ቅዱስ ሥጋውን ክቡር ደሙን ፈትቶ ለሁሉም አቀበላቸው። በጊዜው የማይቆርብ ክርስቲያን አልነበረምና። ከቅዳሴ መልስም የተፈጠረውን ሁሉ ነግሮ ወደ ቤተ ክርስቶስ ሲሄድ እንደናፈቀ ነገራቸው። ወደ አምላኩ ሊሄድ እንደናፈቀ ነገራቸው። ሊያስቀሩትም እንደማይችሉ ሲረዱ ፈጽሞ አዘኑ። እርሱም በቀናችው እምነት እስከ ሞት ድረስ እንዲጸኑ አስተምሯቸው ከባልንጀራው ቅዱስ አላኒቆስ ጋር በወታደሮቹ እጅ ወደቀ።
እነርሱም ቅዱሳኑን ወስደው በመኮንኑ አርያኖስ ፊት ለፍርድ አቀረቧቸው። አርያኖስም የአባ አብሳዲ የፊቱ ግርማ ቢስበው ላለመግደል ወስኖ ሊያባብለው ወሰነ። አንተ ክቡር ሰው ነህና ለንጉሱ ታዘዝ፣ ጣዖትንም እጠን አለው። ቅዱስ አላኒቆስ ግን ክብሬ ክርስቶስ ነውና ፈጣሪን በምንም ነገር አልለውጠውም ሲል እቅጩን ነገረው። እንደማያሳምነው ሲረዳም ከአባ አላኒቆስ ጋር ያሰቃያቸው ዘንድ አዘዘ። በምስክርነት አደባባይ በመንኮራኩር አካልን የሚበጣጥስ ተሽከርካሪ ብረት ነው አበራዩአቸው። እግዚአብሔር ግን አዳናቸው። እንደገና እሳት አስነድደው በዚያ ውስጥ ጨመሯቸው። እሳቱንም ሊበላቸው አልቻለም። በመጨረሻ መኮንኑ አንገታቸውን ይሰይፉ ዘንድ አዘዘ። ከመሰየፋቸው በፊትም ቅዱሳኑ ጸሎትን አደረሱ። አባ አብሳዲ ነጭ የቅዳሴ ልብሱን ለብሰው ወደ ሰይፍ ቀረበ። ወታደሮቹ ደግሞ ሁለቱን ቅዱሳን እንደታዘዙት ሰየፏቸው። በዚህም ዕለት ሁለቱ ቅዱሳን በክብር አረፉ። አምላከ ቅዱሳን በረድኤታቸው ይጎብኘን፣ በምልጃቸውም ይቅር ይበለን። ሌላው በዚህ ዕለት አባ በግዑ ጻድቅ ይታሰባሉ። እኒህ አባት በመካከለኛው ዘመን የሀገራችን ታሪክ ሰፊ ቦታውን ይዘው ይገኛሉ። ተጋድላቸውን የፈጸሙት በደብረ ሐይቅ ነው። ጻድቁ ብዙ ጊዜ የኋለኛው ዘመን ሙሴ ጸሊም ይባሉ ነበር። ብዙ የሕይወታቸው ጎዳና ተመሳሳይ ነው። ልክ ሙሴ ጸሊም ከኃጢአት ከሸፍትነት ሕይወት እንደመጣው ሁሉ አባ በግዑም አስቸጋሪ ሰው እንደነበሩ ይነገርላቸዋል። ከዚያም የከፋ የኃጢአት ኑሮ እግዚአብሔር ሲጠራቸው ግን ክሳደ ልቦናቸውን አላደነደኑም፣ እሺ ብለው ንስሐ ገቡ እንጂ። ከዚያም በደብረ ሐይቅ ወሎ በፍጹም ተጋድሎ ኑረዋል። ያዩ ሁሉ ፍጹም ያደንቁ ነበር። ስትበላ ስትጠጣ የኖረችው ሰውነት ራሳቸውን ውሃ ለዘመናት በመከልከል ቀጥተዋታል። ስለዚህም ውሃ የማይጠጣው አባት ይባሉ ነበር። ጻድቁ ሲያርፉ ፈጣሪያቸው አክብሯቸዋል። አምላከ አበው ቅዱሳን አሰረ ፍኖታቸውን ይግለጽልን፣ ከበረከታቸውም ያድለን። ታኅሳስ 27 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ አብሳዲ ሰማዕት፣ አባ አላኒቆስ ሰማዕት፣ የቅዱስ አብሳዲ ባልንጀራ፣ አባ በግዑ ጻድቅ፣ አባ ፊልጶስ ይታሰባሉ። 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘው ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆችና ጎረቤቶችን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል፣ እላችኋለሁ ይላል። እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ታላቅ ደስታ ይሆናል። የቅዱስ ሉቃስ ወንጌል ከምዕራፍ 15 ከቁጥር 3 እስከ 7። ሰላም ለሕማማቲከ ለቤዛ ብዙኃን ደቂቅ ወለደምከ ዘተጋነሃ ዘተነዝሃ እስከ ነዓረብ ወሰርቅ ክርስቶስ ዘትከይድ ዘባነ ነጎድጓድ ወመብረቅ በእንቲአከ ሆረ አብሳዲ ምድረ ምንዳቤ ርሁቅ ወአሰራይ ጋሪሁ ዘበግኡ በግኡ ዘሐይቅ አብሳዲ ሰማዕት ርእሶ ዘአትሐተ ወአላኒቆስ ቢጹ ዘተመልአ ትፍሥሕተ በግኡ ጻድቅ ግብረ ሕማምከ ዘሐተተ ከመ ትግድፈነ ክርስቶስ በውስተ እሳት መትሕተ ቦኑ ተጸፋይከ ወተሰቀልከ አንተ ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ለተርጎመ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።